ወደ ቢኬ ስኳድ የ YouTube channel በሰላም መጡ። ለዛሬም ከባለፈው ቪዲዮ የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 13ን ይዤላችሁ መጥቻለሁ። ከዚህ በፊት የተለቀቁትን ክፍል ላላያችሁ ተመልካቾቼ የ comment የመጀመሪያው box ላይ እና description box ላይ አስቀምጥላችኋለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ። በባለፈው ቪዲዮአችን የሚያቆምነው ናሬም ወደ ተለያዩ መስሪያ ቤቶች ሄዳ ስራ እንዳላገኘች እና ሀሊሴ ደግሞ ልብስ እየገዙ ከዛ ጌዲዝና ሳንጀር እያወሩ ጌዲዝም ለሳንጀር ናሬ ሳንጀርን ቆፍሬ ቀብሬዋለሁ ብላኛለች ሲለው ሳንጀርም እየሮጠ ሲወጣ እያየን ነበር ያለቀው። በቀጣይስ ምን ይፈጠር ይሆን? አብረን የምናየው ይሆናል። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉን መቀላቀል ይችላሉ። ከዚህ በፊት subscribe አድርጋችሁ የኔን ቪዲዮ በፍቅር የምትጠብቁ የቻናሌ ቤተሰቦች ደግሞ ቪዲዮ like ማድረግ እንዳትረሱ። ወደ ቪዲዮ። እና ሀሊሴም ልብስ ገዝተው እንደጨረሱና ለካብሩክም እቃውን ወደ መኪና እንዲወስደው ስትነግረው ሀሊሴም ለሴቶቹ ቅድም ከናሬ ጋር የተፈጠረውን ነገር ለማንም እንዳይናገሩ በተለይም ኤልቫንን ስታስጠነቅቃት እያየን ቤት ውስጥም የሳንጀር ወንድምም ሜሊክን ወደ ቤት ወስዷት እያጫወታት እንደሆነ እንመለከታለን። ሳንጀር ወደ ጫካው ጋር ወዳለው ቤት ሄዶ ጽሁፎቹን ሲያያቸው ናሬም ትወጣና ምን ነው በመጥፋቱ አሳዘነህ እንዴ ስትለው ሳንጀርም ወደ እሷ ተጠግቶ ለምን አደረግሽው ሲላት እሷም በቃ አሁን አንተ እኮ ቃልህን አፍርሰሃል፣ ባለትዳር ሆነሃል፣ ስለዚህ ምንም አይሰራልህም ስትለው ሳንጀርም አንቺ እኮ ነሽ ከዓመታት በፊት ቃልሽን ያጠፍሽው ሲላት ናሬም አዎ ምክንያቱም አንተን የሚያሳስብህ የእኔና ያንተ ፍቅር ሳይሆን ድንግልና ነው ስትለው ሳንጀርም ተናዶ እኔ እኮ ያናደደኝ ድንግል መሆንና አለመሆንሽ ሳይሆን ክህደትሽ ነው ከቤት እንዳስወጣሽ ያደረገኝ ሲላት ናሬም አሁንም ለምን እንደሱ እንደሚሆንና እሷም እንዳልካደችው አኪን እንደደፈራት ስትነግረው ሳንጀርም እሺ አኪን ደፈረሽ እንበል እና ለምን ደበቅሽኝ ሲላት ናሬም ስነግርህ አምነኸኝ ቢሆን ኖሮ አንተም አኪን ላይ ምንም ነገር ሳታደርግ ኑሯችንን እየኖርን ነበረ። ግን አንተ ምን አደረግ? እኔን አባረ ከዛ ሌላ ሴት አገባ። ትላንት ማታ ደግሞ ፈልገ የሌላ ሴት ገላ ነካ። የካድኩህ እኔ ሳልሆን አንተ ነህ ስትለው ሳንጀርም ምክንያቱም አንቺን ማመን ስለሚያስፈራኝ ነው ሲላት ናሬም ካሁን በኋላ እኔን ካመንከኝ እገልሃለሁ ስትለው እሱም እኔ ካሁን በኋላ ካመንኩሽ አንቺ ሳትሆኚ እኔ ራሴን አጠፋለሁ ሲላት ናሬም ካሁን በኋላ መኖር የምትፈልገው ለሜሊክ ብቻ እንደሆነ እየነገረችው ወደ መኪናዋ ውስጥ ገብታ መሄድ ትጀምራለች። ወደ አምባሳደሩም ስንሄድ እሱም ከእንቅልፉ ተነስቶ ስንት ሰዓት እንደሆነ ሲጠይቀው ሰራተኛውም ሊመሽ እንደሆነ ሲነግረው አምባሳደሩም ወደ አኪን እንዲወስደው ይነግረዋል። እሱም የቲቦርንስ ገንዘብ እንዴት ልታደርገው ነው ሲለው አምባሳደሩም በማያገባው እንዳይገባ ነግሮት ሲወጣ እንመለከታለን። ልክ እንደወጣ ግን መኪናዋ አለመኖሩን አይቶ ሲደነግጥ እዛው ስልክ ተደውሎለት ሲያነሳውም ያበደረው ሰው እንደሆነና እሱም 2 ሚሊዮን ዩሮ እንደተዘረፈ እንደሰማ ሲነግረው አምባሳደሩም ልከፍልህ ነበር እኮ ግን ሲለው ቲቦርም አይዞህ አምባሳደር ልትከፍለኝ ነበር ግን ቁማሩ አላስችል ብሎ በሱ ጨረስከዋ፣ ችግር የለውም መኪናህን ወስጃታለሁ ሲለው አምባሳደሩም መኪናው የኤምባሲ እንደሆነና እንዲመልሰው ሲነግረው ቲቦርም እንደዛ ከሆነ ለኤምባሲዎች የሚነግራቸውን ነገር እንዲያስብ ነግሮት ስልኩንም ይዘጋበታል። አጠገቡ አኪን እንዳለና እሱም ፈራ እንዴ ሲለው ቲቦርም አዎ በጣም ፈርቷል ሲለው አኪንም ነገ ደግሞ የበለጠ ይፈራል ብሎት ከኪስ ውስጥ ቼክ አውጥቶ የቀረውን ደግሞ ስራውን ሲጨርስ እንደሚሰጠው ነግሮት ይሄዳል። አምባሳደሩም በጣም እንደተጨነቀና እያለቀሰ እንደሆነ እያየን ወደ እነ ሜሊክም ስንሄድ ጨዋታውን አሸንፋ የሳንጀር ወንድምም አቅፏት ሲያጫውታት እያየን እዛውና ሀሊሴም መጥተው ሜኒክሼም ሜሊክን ስጦታ እንደገዛችላትና እንድትለካው ነግራት ይዛትም ስትሄድ ካብሩክ ደግሞ መጥቶ የሳንጀር እህትን እቃዎቹን የት እንደሚያስቀምጣቸው ሲጠይቃት እንመለከታለን። ሜሊክም ልብሱን እንደማትፈልግና ከፈለገችም እናቷ እንደምትገዛላት ስትነግራት ሜኒክሼም በጣም ተናዳ እና ይህንን ሁሉ ልብስ የገዛሁልሽ ላታደርጊው ነው? እንደዛ ከሆነ ልክ እንደ ቬሎ በመቀስ ቅደጁ እያለች ከቁም ሳጥን ውስጥ ሁሉንም ልብሶች እያወጣች ስትሰጣት ሜሊክም እንድታቆምና ልብሱንም እንደምትለብሰው ስትነግራት ሜኒክሼም አዎ እንደዛ ነው መሆን ያለብሽ እያለች ማታ አባቷ ልተኛ ብሎ ወደ እሷ ሲመጣ እንደማትፈልገውና ከሚስቱ ጋር እንዲተኛ እንድትነግረው እያስጠነቀቀቻት እንደሆነ እንመለከታለን። ሜሊክም እያለቀሰች እናቴ ስራ ማግኘት አለባት፣ እኔን መውሰድ አለባት እያለች እንደሆነ እያየን ወደ እነ ጌዲዝም ስንሄድ ጌዲዝም እህቱን ሳንጀር ናሬን እዚህ መሆን እንደማይፈልግና በተጨማሪም እሱም ለናሬ ስራ እንደማይፈልግላትና ከዚህ እንድትሄድ እንደሚያደርጋት ቃል እንደገባላት ሲነግራት እዛው ናሬም መታ ሳልናገር በመምጣቴ ይቅርታ ብላቸው ጌዲዝን እንዲያወሩ ስትነግረው ከዛ እህቱም እዚሁ አውሩ ብላቸው ስትወጣ እያየን ናሬም በሳንጀር ምክንያት ስራ ልታገኝ እንዳልቻለችና እንደሚጠላት ስትነግረው ጌዲዝም ጓደኛዬ አሁንም ይወድሻል ሲላት ናሬም ከልቡ የሚያፈቅር ሰው መቼም ቢሆን ሌላ ሴት ሊያገባ አይችልም፣ ሳንጀር ግን አድርጎታል ስትለው ጌዲዝም እሱ እኮ ወደ አውሮፓ ጥለሽው እንደሄድሽ እንደሚያውቅና ራሷን ልታጠፋ እንደነበረና ጠባሷን ብታሳየው ሊያምናት እንደሚችል ሲነግራት ናሬም ቁስሌን እኮ ለአንድ መንገደኛ ባሳየው ያምነኛል፣ እንደዛ መሆን የለበትም፣ ሳንጀር የምሩን የሚያፈቅረኝ ቢሆን ሳላሳየው ማመን ነበረበት ስትለው ጌዲዝም እባክሽ ናሬ ለምን ነበር የዛን ምሽት ራስሽን ልታጠፊ የነበረው ብሎ ሲጠይቃት አላመነኝም ስትለው እኮ ለምን አላመነሽም ግልጽ አድርጊው ሲላት እሷም ተነስታ ስትሄድ ጌዲዝም ተከትሏት ሲወጣ የጌዲዝ እናትም እቺን ልጅ እገላታለሁ ልጄን እኮ አሰቃየችው እያለች ልትወጣም ስትል እህቱም ልታረጋጋት ስትሞክር እንመለከታለን። ጌዲዝም ክፍሏ ገብቶ እንድትነግረው ሲያስገድዳት ናሬም ለሁሉም ተናግሬያለሁ፣ ለሳንጀር፣ ለአባቴ፣ ለፖሊስ ራሱ ተናግሬያለሁ፣ ላንተ ብነግርህ ታምነኛለህ ስትለው ጌዲዝም አንቺ ምንም ነገር ብትነግሪኝ አምንሻለሁ ሲላት ናሬም እሺ ትለውና ከማምለጤ በፊት ተደፍሬያለሁ ብዬ ብነግርህ ታምነኛለህ ስትለው ጌዲዝ ሲደነግጥ እያየን ከዛ ትዕይንቱም 2010 ህንድ ውስጥም ይወስደናል። እዛም የናሬ 18ኛ የልደት በዓሏን እያከበሩላት አኪንም እንኳን ተወለድሽ ብሎ ሲያቅፋት አባቷም ሳንጀር ለልደቷ የላከላትን ፖስታ እንደደረሰውና እዛ ውስጥም የጋብቻው ቀለበት እንዳለው ሲያሳያት ናሬም በፍጥነት ልትቀበለው ስትል አባቷም የወይን ብርጭቆ ውስጥ ከቶት አስተናጋጁም ይዞት ሲሄድ ናሬም ተናዳ ወደ ክፍሏ ገብታ ስታለቅስ አኪንም መጥቶ አቅፎ እያጽናናት ምን እንደሆነች ሲጠይቃት እሷም ሳንጀር የላከላትን ስጦታ እንደወሰደባት ስትነግረው አኪንም መልሰን መግዛት አንችልም እንዴ ሲላት ናሬም አዎ አንችልም ብላ ትመልስለታለች። አኪንም ለምን ሲላት እሷም ምክንያቱም የላከልኝ የሰርግ ቀለበት ነው፣ ልንጋባ ነው፣ እንደውም ከፈለገ ቀለበቱን ይውሰደው ብላ ወደ መሳቢያው ሄዳ ወደ ሳንጀር ለመሄድ ትኬት እንደቆረጠች ስታሳየው አኪንም እንደሱ እንዳትይ አባትሽ አይፈቅድልሽም ሲላት ናሬ እሱ ካሁን በኋላ ምን አገባው 18 ዓመት እኮ ሞልቶኛል ስትለው አኪንም በህይወትሽ ይህንን ትልቅ ስህተት እንድትፈጽሚ አልፈቅድልሽም ብሏት ወጥቶ ማንም እንደሌለ አይቶ ሲመለስ ምን እያየ እንደሆነ ስትጠይቀው አኪንም አይገባሽም እንዴ አንቺን እኮ ስንት ዓመት አፈቀርኩሽ ሲላት ናሬም እንደዚህ አይነት ነገር እንዲያቆም ስትነግረው አኪንም ለምን አቆማለሁ በጣም ብዙ ዓመት አንቺን የኔን ለማድረግ ጠብቄያለሁ፣ እንግዲያውስ የማይሆን አሸኛኘት ላድርግልሽ ይላትና በሩን ሲቆልፈው እያየን ወደ አሁኑም ስንመለስ ጌዲዝም ማነው አኪን የት ነው ያለው እያለ እየጮኸ ሲጠይቃት ናሬም የአባቷ ጠባቂ ሆኖ ይሰራ እንደነበር ስትነግረው ጌዲዝም ያ ተራ ሰውን የደፈረሽ እንደዛም ሆኖ አባትሽ አላመነሽም ሲላት ትዕይንቱ መልሶ ወደ በፊት ወስዶን አባቷም እንግዶቹን ሸኝቶ ሲመለስ ናሬ ደግሞ ተደፍራ ወደ አባቷ ሄዳ አኪን ደፈረኝ ስትለው አኪንም አትዋሺ እንጂ እያለ ለአምባሳደሩም በሱ ተናዳ እንደነበረና አሁን እድሜም ስለሞላ ኃላፊነቱን እኔ ወስዳለሁ ብላ በፍቃደኝነት እንዳደረጉ ነግሮት ፍቃዱ ከሆነ ደግሞ እንዲጋቡ ሲጠይቀው ናሬም እኔ አንተን አላገባህም ደፍረኸኛል እያለችው ስትመታው እያየን አኪንም አንተን ስላየች አፍራ ነው እያለ ሲነግረውም ናሬም እንዲያምናትና ወደ ፖሊስ እንዲደውል ለአባቷ ስትነግረው አባቷም ምንም ፖሊስ የሚባል ነገር እንደሌለና ራሷን አጽድታ እንድትተኛ በሳምንት ውስጥ እንደሚጋቡ ነግሯት ሲወጣ እናያለን። ከዛ ወደ አሁኑም ስንመለስ ጌዲዝም ሰዛ ወደ ፖሊስ ሄድሽ ሲላት ናሬም የዛኑ ምሽት ወደ ፖሊስ ጣቢያ ሄዳ እንደነበርና አባቷ ቀድሞ ሁሉንም ነገር እንዳመቻቸውና እዛም እንዳላመኗት ስትነግረው ጌዲዝም ሳንጀርን ከማግባትሽ በፊት ወይስ ካገባሹ በኋላ የተፈጠረው ሲላት እሷም ከተደፈረች በኋላ እንደሆነ ስትነግረው እንዴት በዛ ህመም በዛ ድንጋጤ ሲላት ናሬም ትንሽ ቅጽበት እንደነበረና እሱም ግን ገሃነም እንደሆነባት ለሳንጀር እንዴት እንደምትነግረው ግራ ተጋብታ እንደነበር አኪንን ብታገባው ኖሮ እሱን ገሎ እስር ቤት እንደሚገባና አምኖኝ አብረን እንኖራለን ብዬ ነበር ያሰብኩት እያለች ክፍል 13 ያልቃል። እንደተለመደው ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ። በቀጣይ ክፍል እስካገኛችሁ ድረስ ይመቻችሁ። Peace።